ቡና ባንክ ስድስተኛውን የሕዝብና የጭነት ማመላለሻ ትራንስፖርት ዘርፍ ይቆጥቡ ይሸለሙ መርሃ ግብር እድለኞችን ይፋ አደረገ። መርሃ ግብሩ በተለያየ የስራ መስክ የተሰማሩ የህብረተሰብ ክፍሎችን የቁጠባ ባህላቸውን እንዲያዳብሩ ያግዛል ተብሏል። አክሊሉ ማሬ ተጨማሪውን አዘጋጅተዋል።
ቡና ባንክ በተለያየ የስራ መስክ የተሰማሩ የህብረተሰብ ክፍሎች የቁጠባ ባህላቸውን እንዲያዳብሩ በማሰብ የይቆጥቡ ይሸለሙ መርሃ ግብሮችን በመቅረጽ ደንበኞቹን ባለ ዕድለኛ ማድረግ ከጀመረ ሰነባብቷል። በዚሁ መርሃ ግብር መሰረትም በዛሬው ዕለት በህዝብና ጭነት ማመላለሻ ትራንስፖርት ዘርፍ ላይ የተሰማሩ የህብረተሰብ ክፍሎችን ባለ ዕድለኛ ያደረገ የስድስተኛ ዙር የቁጠባና ሽልማት መርሃ ግብር የሎተሪ እጣዎች በብሔራዊ ሎተሪ አዳራሽ ይፋ አድርጓል። በእጣ አወጣጡ ሁለት የ2020 ዘመናዊ የቤት አውቶሞቢሎች፣ ሁለት ባለ ሶስት እግር ተሽከርካሪዎችና ሌሎች የእጣ እድሎች የተካተቱበት ሲሆን አሸናፊዎቹ ተለይተው ታውቀዋል። በዚህም 97 76 731 እንዲሁም 75 37 610 የእጣ ቁጥሮች የአውቶሞቢሎቹ አሸናፊ መሆን ችለዋል። የባንኩ የኮርፖሬት ኮሚኒኬሽንና ፕሮሞሽን ስራ አስኪያጁ አቶ መላኩ ብርሃኑ በመደበኛው የትራንስፖርት ዘርፍ የሚያካሂደውን የይቆጥቡ ይሸለሙ መርሃ ግብሩን በማስፋት የተጠቃሚ ደንበኞችን ቁጥር ከፍ ማድረጉን ተናግረዋል።
ባንካችን በመደበኛና ሜትር ታክሲና ባለሶስት እግር ተሽከርካሪዎች የጀመረው የቁጠባና ሽልማት መርሃ ግብርን ሁሉንም የህብረተሰብ ክፍል፣ በተለይ በትራንስፖርት ዘርፍ ላይ የተሰማራውን የህብረተሰብ ክፍል ተደራሽ ለማድረግ እንዲያስችል በማለት ወደ ጭነት እና ህዝብ ማመላለሻ ትራንስፖርት ዘርፍ የቁጠባና ሽልማት መርሃ ግብር አሳድጎታል። ባለፈው ወራትም ስናካሄድ የቆየነው የቁጠባ መርሃ ግብር ይህ የትራንስፖርት ዘርፍ አሽከርካሪዎች፣ ባለንብረቶችና የዘርፉ ተዋናያንን ያካተተ የቁጠባና ሽልማት መርሃ ግብር ነበር።
የቡና ባንክ የማርኬቲንግና ኮሚኒኬሽን ዳይሬክተሩ አቶ አባይነህ ሀብቴ በበኩላቸው በመርሃ ግብሩ የዘርፉ ተዋንያንን የቁጠባ ባህልን በማሳደግ በሽልማት እያበረታታ ተጠቃሚ እያደረገ እንደሚገኝ አስታውቀዋል።
ቡና ባንክ ለእነዚህ ትልቅ ኢኮኖሚያዊ፣ ማህበራዊ ሚና ለሚጫወቱ የማህበረሰብ ክፍሎች ትኩረት በመስጠት ባዘጋጀው በዚህ የቁጠባ ሽልማት መርሃ ግብር አንድም የቁጠባ ባህልን በማሳደግ ዜጎች የባንክ አገልግሎት ተጠቃሚ እንዲሆኑ ሲያግዝ፣ በሌላ በኩል የዘርፉ ተዋንያን ገንዘባቸውን በመቆጠባቸው ብቻ የሚበረታቱበትን ለተሸላሚነት የሚያበቃቸው መርሃ ግብር በመዘርጋት አጋር ሆኖ ቆሟል።
ቡና ባንክ በአጠቃላይ በዚህ ዙር 34 ደንበኞቹን የሽልማት አሸናፊ ያደረገ ሲሆን ዜጎች ቁጠባን ባህል እንዲያደርጉ ከመደገፍና ከማነሳሳት ባሻገር በኢኮኖሚው ንቁ ተሳታፊ የሚሆኑበትን አቅም ለመፍጠር የሚያደርገውን ጥረት አጠናክሮ እንደሚገፋበት አስታውቋል።